አሁን ያለንበት ወቅት ሀሳብን በጠመንጃ አሳካለሁ ማለት የማያዋጣና ለትውልድ የማይበጅ በመሆኑ ሁሉም የታጠቁ ኃይሎች ወደ ጠረጴዛ ዙሪያ መምከር አለባቸው ሲሉ በጋምቤላ ክልል አቀፍ የአጀንዳ ማሰባሰብ መርሃ ግብር ላይ የሚሳተፉ የህብረተሰብ ክፍሎች ተናግረዋል።
በጋምቤላ ክልል ሐምሌ 22 ቀን 2016 ዓ.ም የተጀመረው ክልል አቀፍ የአጀንዳ ማሰባሰብ ምዕራፍ ዛሬ ሁለተኛ ቀኑን ይዟል። የህብረተሰብ ክፍሎችም ለሀገር ይበጃል ያሉትን የአጀንዳ ሀሳብ ሲያደራጁ ውሏል። አለምሰገድ አሳዬ ተጨማሪ መረጃ ሊያደርሰን ከጋምቤላ በቀጥታ መስመራችን ላይ ነው የሚገኘው። አለምሰገድ እንደምን ውለሃል? አጠቃላይ ያለህ መረጃ መቀጠል ትችላለህ።
አመሰግናለሁ ምስክርና ትዕግስት። እንግዲህ ሀገራዊ ምክክር ኮሚሽን ከሚያካሂዳቸው በርካታ የምክክር ምዕራፍ ሂደቶች ውስጥ አንዱ የሆነው የአጀንዳ ማሰባሰብ ሂደት እንግዲህ በጋምቤላ ክልል በሐምሌ 22 በትላንትናው ዕለት ተጀምሯል ማለት ነው። እንግዲህ ዛሬ ሁለተኛ ቀኑ ውሎ በሀገራዊ ምክክር የስራ ሂደቶች እንግዲህ የተለያዩ የማህበረሰብ ክፍሎች በጋምቤላ ክልል ከተለያዩ ማህበረሰብ ክፍሎች ተወክለው የወጡ የአጀንዳ መሰባሰብ ሂደቱና የአጀንዳ መለየት ሂደቱ ላይ የሚሳተፉ ዜጎች እንግዲህ በዛሬው ዕለትም አጀንዳዎቻቸውን ለሀገራዊ መግባባት ያደርሱናል፣ እንዲሁም ከግጭት ያስወጡናል፣ እንዲሁም ከልዩ ልዩ አለመግባባቶችና ለትውልድ የተሻለች ሀገር ለማስረከብ እንድንችል የሚያስችለንን እድል መፍጠር የሚያስችሉ ሀሳቦችን ጭምር እንግዲህ በዛሬው ዕለት ሲያንሸራሽሩና ሲወያዩባቸው እንዲሁም ሲመርጡ ውለዋል ማለት ነው። እንግዲህ በዛሬው ዕለት እንግዲህ ከትላንትናው የቀጠለ ነው። በትላንትናው ዕለት ነው እንግዲህ በይፋ የተጀመረውና ትላንት ከሰዓትም አጀንዳቸውን ሲያሰባስቡ ሲከራከሩባቸው እነኚህ ይቅረቡ እነኚህ አይቅረቡ እያሉ በደንብ ሲመካከሩባቸው ነበረ። ዛሬም ያው ነው የቀጠለው ማለት ነው። እስከ ነገ ይቆያል። ከነገ በስቲያ ደግሞ ወደ ሌላኛው ምዕራፍ ይሸጋገራል ማለት ነው። ነገ በዚህ በ3 ቀን ውስጥ ሲያደራጁ የቆየውን ወይም ደግሞ ሲያሰባስቡ ሲከራከሩበት የነበረውን አጀንዳ ወደ ሌላኛው ምዕራፍ የሚሸጋገሩበት እንዲሁም ደግሞ ሌሎች ተወካዮቻቸውን የሚመርጡበትም ሂደት ይከናወናል ማለት ነው። እንግዲህ እኔ ከታዘብኩት በርከት ያሉ ለሀገር የሚጠቅሙ ሀሳቦችን ጭምር ሲያንሸራሽሩ እንደዋሉ ቀን ያነጋገርኳቸው እንግዲህ በክልሉ የተለያዩ የማህበረሰብ ክፍሎች ተወካዮች እንግዲህ ነግረውኛል ማለት ነው። በተመሳሳይ በሚመስል መልኩ ደግሞ አብዛኞቹ ሁሉም እስካሁን የመጣንበት መንገድ አድካሚና አሰልቺ እንደነበረ ገልጸዋል። ነገር ግን ደግሞ እስካሁን ያልሞከርነው አንዱ መንገድ መነጋገር፣ መወያየትና መመካከር እንዳልነበረ ነው የገለጹልኝ ማለት ነው። ስለዚህ ከዚህ በኋላ የሚያዋጣን እሱ ነው። ግጭቶችን፣ አለመግባባቶችን፣ መሻኮቶችንና መራኮቶችን ጭምር ተመልክተን አልፈናል። ግን አንደኛውም የተሻለ ሀገር እንዲኖረን ወይም የተሻለ ውጤት አላመጣልንም። ከዚህ በኋላ ለምናስረክባት ሀገርም እንግዲህ ለሚመጣው ትውልድም የተሻለች ሀገር ለማስረከብ አሁን ላይ ችግሮቻችንን በውይይት በምክክርና በንግግር መፍታት አለብን የሚል አጽንኦትን ሰጥተዋል ማለት ነው። እንግዲህ ግጭትን ባለፉት ዓመታት በደንብ አይተናል። ስለዚህ ማንም ከዛ ያተረፈበት ነገር እንደሌለ ስለተረዳን የሚያዋጣን መመካከር ነው። ስለዚህ ሁሉም የበኩሉን አስተዋጽኦ ሊያደርግ ይገባል ብለዋል። የሀገራዊ ምክክር ኮሚሽን ኮሚሽነር የሆኑት መላኩ ወልደ ማርያም እንግዲህ የታዘቡትን ቀን ለጋዜጠኞች ሲነግሩን ነበርና ከዚህ ቀደም በተለይ በዚህ በጋምቤላ ክልል ሲፈራሩና በግጭት ሲተያዩ የነበሩ የማህበረሰብ ክፍሎች ጭምር በትላንትናው ዕለት የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ ሂደት ብሎ ባስጀመረበት ሂደት ላይ እንግዲህ በአንድ ጣራ ስር ቁጭ ብለው ሲፈራሩ የነበሩ ኃይሎች ጭምር በአንድ ጣራ ስር ቁጭ ብለው መነጋገር እንደሚቻል፣ መወያየት እንደሚቻል ማሳየታቸውን እንግዲህ እሳቸውም ታዝበው ነግረውናል ማለት ነው። ይሄ ኢትዮጵያ እድል እንዳላት፣ ተስፋ እንዳላት፣ መነጋገር ከቻለን መወያየት ከቻለን የተሻለ ሀገር መፍጠር እንደሚቻል የታየበትና ተስፋም የተሰነቀበት ስለመሆኑ ነው የነገሩን ማለት ነው። እንግዲህ በመጪዎቹ ቀናትም እነኚህ የተለያዩ የማህበረሰብ ክፍሎች በጋምቤላ ክልል የሚገኙት ማለት ነው አጀንዳዎቻቸውን፣ ሀሳቦቻቸውን በማጠናከርና በማደራጀት ለሚቀጥለው ለትልቁ ለሀገራዊ ምክክር የሚያዋጡበት እንዲሁም ተመራጮችን በዛ የሚሳተፉትን ማለት ነው የሚመርጡበት ሂደት እንዳለ ይጠበቃል ማለት ነው። ለዛሬ የያዝኳቸው መረጃዎች ይህን ይመስላሉ።